ማርያም በእናንተ በሰፊው ሕዝብ የእናንተን ሶስት ጊዜ እልልታ እፈልጋለሁ። ሰሚዋ እመቤታችን፣ እድገቴ በእመቤቴ ነው። ግን ማንም ሰው ሲቸግረው ማስጨነቅ እንደማይፈለጉ አልፈልግም ብዬ ፈርቼ ለብዙ ጊዜ ከደጇ ርቄ ነበር። መስከረም 21 ማንም በማያውቀው እኔ እንደ እብድ በርሬ ብዙ ችግር ቤታችን ውስጥ ስላለ እየበረርኩኝ መጣሁኝ። እዚህ መጥቼ ያለውን ነገር አልቅሼ ነገርኳት። ካልቅሼ ነግሬያት አንድ ወር ሙሉ ምንም የለም። ልክ ጥቅምት 1 21 እምነቷን ስለ አድኖ አይለኝም ቅቤ እምነቷን ፊት ለፊት አድርጌ ምን አረኩሽ? ገደል ልገባ ነው፣ ልሞት ነው፣ እባክሽን ከገደል ጎትተሽ አውጪኝ ብዬ አለቀስኩኝ። በጣም አለቀስኩኝ። ልክ አንድ ሰዓት ላይ የምፈልገው ታሪክ አንድ ሰዓት ላይ ከምሽቱ ተወሰነልኝ። እልል በሉልኝ። ንብረቴን ጥዬ የመጣሁበት ሀገር የእሷን ንብረት የሚገዛ አይኖርም፣ እንሸጠዋለን እኛ እንወስደዋለን ሲሉ የነበረው በሶስተኛው ቀን ገዢ ቤቴ መጣልኝ። እልል በሉልኝ። እና የባንክ ዕዳ ጉድጓድ ላይ ሰው ቆሞ ቢገፈተር ይገባል። የዛን ያህል በስድስት እዳውን ካልከፈልኩ ቤቴ ይወሰድ ነበር። እሷ ግን እዳውን አስከፍላ ለደጃ አብቅታኛለች።
አመስግኑላት፣ አመስግኑላት፣ ከፍ አድርጋችሁ አመስግኑ። አንድ ወዳጄ ስጦታ ብሎ የታሸገ ነገር ሰጠኝ። እኔ ቤቴ ዝም ብዬ አስቀመጥኩት። አንድ ሰው መንፈስ ተነስቶ ያ የተሰጠሽ ነገር መተት ነው አለኝ። የስውሯ ማርያምን ጸበል ወስጄ ቤቴ ሳስገባ ተጋለጠልኝ። ክብር ለድንግል ማርያም ይሁን። ከፍ አድርጋችሁ አመስግኑ። እኚህም እናታችን ስለታቸውን አስራታቸውን አስገብተዋል።